ለአንድ ሰው ፎቶ በመላክ ብቻ ያለበትን ቦታ ማወቅ እንደምትችሉ ታውቃላችሁ? አሳያለሁ። ለትምህርታዊ purpose ብቻ ነው። መጀመሪያ ከመጀመሪያችን በፊት ለዛ location ኑ ማወቅ ለምንፈልገው ሰውዬ የምንልክለትን picture ወይም image ነው የምናዘጋጀው። አሁን እኔ ለምሳሌ በአበባ ነው ማሳየት የፈለግኩት። ጉግል ላይ ሄዳችሁ ማንኛውንም የ app አይነት ወይም sorry የ flower የ picture አይነት search አድርጉ። ለምሳሌ እኔ አሁን ይሄኛው ተመችቶኛል። አሁን አበባው ላይ click አደርጋለሁ። ካረኩኝ በኋላ ከዛ የዚችን የአበባዋን link copy አደርጋለሁ። ኮፒ ለማድረግ ደግሞ እቺ share የምትለው ነክታችሁ ኮፒ አርጉት link ኡን። Copy ካደረጋችሁ በኋላ አሁን ወደ የትኛው መሰላችሁ የምትሄዱት? አሁን እኔ ወደ ምጽፍላችሁ website ግቡ። ጉግል ላይ ከገባችሁ በኋላ ዝም ብላችሁ IP Logger ወይም IP Logger የሚል search። ከዛ እንደምታዩት አሁን መጀመሪያ ላይ መጣላችሁ website ተጫኑት እና አሁን ለሰውየው የምንልከውን link ነው create የምናደርገው እዚህ website ላይ ማለት ነው። በጣም አሪፍ website ናት። እና አሁን የአበባዋን link ኳን ቅድም እዛ ጋር ኮፒ ያደረግናትን የአበባ link ኳን እዚህ ላይ paste እናርግ። ከዛ አሁን paste ካደረግን በኋላ እዚህ ጋር እንደምታየው ከስር create link ወይም create short link የምትለዋን ትነኳት። ካደረግን በኋላ አሁን እዚህ ጋር ነው ዋና ወሳኙ፣ ወደ ወሳኙ window ይወስደናል። እዚህኛው ላይ ነው ማለት ነው ጨዋታው የሚጀምረው። አሁን እዚህ ጋር እንዴት እንደምናደርግ ላሳያችሁ። አሁን የመጀመሪያው ነገር ከላይ እዚህ ጋር የምንመለከታት iplogger.com የምትለው የለችም፣ እሷ መታየት የለባትም። ሌላ ነገር ከስር እንትን ብላችሁ ቀይሩት። ይሄኛውን ለምሳሌ እኔ ይሄኛውን አደረኩት። አንዳንድ የሚነቃ ሰው አለና እንደሱ እንዳይነቃ ደግሞ ከስር ያለችዋን to o ምናምን የምትለዋን ዝም ብዬ እኔ ወደ ራሴ ቀይሬያታለሁ። አሁን Gift አዲስ ብያታለሁ። እንዳይነቃ አድርጋችሁ ማለት ነው። ማለት perfect የሆነ ስራ ለመስራት ነው እንጂ ይህንን የሚጠራጠር የለም በእርግጠኝነት። እዚህ ጋር extension የሚለው part ላይ አብዛኛው የፎቶ extension JPG ነው እና እኔም JPG ብዬ ካረግን በኋላ አሁን save እንላለን። Save ካረግን በኋላ አሁን ወደታች scroll ስታደርጉት ሁለት ነገሮችን እዚህ ጋር ማብራት አለብን። ዋናና ወሳኝ ነገሮች ናቸው። አሁን መጀመሪያ ላይ collect smart data የሚል አለ። እሱን on ማድረግ አለባችሁ። ከዛ ወደታች ትንሽ scroll ካደረጋችሁ በኋላ እዚህ ጋር ደግሞ ምን ይታያል? Collect GPS data የሚል አለ። እሱንም on አድርጉት። አሁን ይህን ካረግን በኋላ ምንድነው የምናደርገው? ወደ ላይ ስንመለስ የኛ አሁን የራሳችን link ኣችን create ተደርጎልናል እዚህ ጋር ማለት ነው። HB ምናምን to o Gift አዲስ ምናምን .jpg የሚለው የለም እዚህ ጋር ቀይዋ፣ እሷን ኮፒ እናርጋት። አሁን ይህንን ኮፒ ካረግን በኋላ ወደ ቴሌግራማችን እንመለሳለን። እኔ ቴሌግራም መረጥኩ እንጂ እናንተ ወደ ፈለጋችሁ መግባት ትችላላችሁ። ወደ ፌስቡክም፣ ዋትሳፕም፣ ኢንስታግራም፣ anywhere ያ መላክ የምትፈልጉበት ሰው ያለበት ቦታ ላይ ነው የምትሄዱት። የሚላክለት ወይም target ኣችሁ የሆነ ሰው ላይ ማለት ነው። እዛ ላይ ሄዳችሁ ይሄንን link paste ትሉታላችሁ ማለት ነው። አሁን ያደረግነውን link ሰውየው ላይ paste አድርጋችሁ send አድርጉለት እና አሁን ያ ሰው ያቺ ሲነካ የፎቶ ምልክት ነው፣ ግን ፎቶ መስሎት ነው click የሚያደርገው ወደ link ኡ ማለት ነው። አሁን ያንን link click ያደረጉት ማንኛውም ሰዎች ማለት ነው directly ያ link የሚወስዳቸው ወደ እነሱ ወደ ገመቱት ወደ ፎቶ፣ ግን ሚስጥሩ ወደ እኛ ነው የሚፈታው ማለት ነው። እኛን የሚወስደው ወደ ሌላ ነው። አሁን እችኛዋን image አይቷታል እንበል። So እንዴት ያሉበትን ቦታ ማወቅ እንደምንችል ላሳያችሁ። አሁን ደግሞ ድጋሚ ወዴት ትመለሳላችሁ? ወደ iplogger.org የሚለው website የለም፣ እሱ ላይ ተመለሱ። Link create ያደረግንበት ቦታ ላይ ማለት ነው የምንመለሰው። ከዛ ተመልሳችሁ በኋላ ይሄኛው ሲመጣላችሁ ወደ ታች ውረዱ። ወደ ታች ተወርዱ እንደምታዩት እዚህ ጋር እያንዳንዱን location list አድርጎልናል ማለት ነው። የነካበት ሰዓት ሁሉ አይቀረውም እዚህ ጋር list ሲያደርገው ማለት ነው። ያለበት ቦታ exact exact አድራሻዋ ራሱ አለች ማለት ነው። እሱን exact ቦታዋን ደግሞ ከፈለጋችኋች ከጎን ያለችው smart data የምትለዋን ንኳት። እሷን ካደረጋችኋት በኋላ ያው እንደምታዩት ያለበትን ቦታ ማየት ትችላላችሁ ማለት ነው። አያችሁ፣ አንድ ፎቶ በመላክ ብቻ ሰውየውን ያለበትን ቦታ ማወቅ እንደሚቻል በዚህ ቪዲዮ አይተናል ማለት ነው። አያችሁ፣ directly አዲስ አበባ ውስጥ የቱ ጋር ቦታ የትኛዋ ቦታ የትኛዋ ሰፈር ላይ የትኛዋ ድንጋይ ላይ እንደተቀመጠ ነው የሚያሳይ። አሁንም በድጋሚ ነግራችኋለሁ፣ ለትምህርታዊ purpose ብቻ።